አባጣ ጎርባጣ በበዛውና አስቸጋሪ መልክዓ ምድርን በተቸረው ጥልቁ የናሚቢያ ኮዮኮ ደሴት ውስጥ ጥንታዊና የተለዩ ጎሳዎች ይኖራሉ። የሚምባ ሕዝቦች ያላቸው ጥንታዊ ባህልና አስደማሚው አኗኗራቸው የአብዛኛውን ቱሪስት ቀልብ በቀላሉ መሳብ ችሏል። እነዚህ የጎሳው ነዋሪዎች ባላቸው የፀጉር style፣ ፀጉራቸውን ለማሳመሪያነት የሚጠቀሙበት ከቅቤና ከከብቶች አዛባ እስከሚዘጋጀው ውህድ ጨምሮ የተለዩ አኗኗራቸውን በተመለከተ የምናይበት፣ ከዚህ ጥንታዊ ጎሳዎች ጀርባ ስላለው ውስብስብ ታሪኮችን ለእናንተ የምንነግርበት ጊዜ ስለሆነ እባካችሁ አብራችሁን ሁኑ። ታዲያ አብራችሁን ስትሆኑ ከእኛም ጋር ቤተሰብ ለመሆን subscribe ማድረጋችሁን አትርሱ። የናሚቢያዎቹ ሂምባዎች በብርሃን ፍጥነት በሚበረው በዚህ የዓለም መለዋወጥና የቴክኖሎጂ እድገት ውስጥ የዘመናት ባህልና አኗኗራቸውን ጠብቀው ያለምንም መበረዝና መቀየር እስካሁን ባላቸው ማንነት የሚኖሩ ጎሳዎች አሉ፣ ሂምባዎች የሚባሉ። የሂምባ ጎሳ ሂምባ የሚለውን ስያሜ የሚሰጧቸው የማኅበሩ ሕዝቦች ሲሆኑ ትክክለኛው ስያሜያቸው ግን ኦቮ ሂምባ ነው። ኦቮ ሂምባም ከዚህ ሂምባዎች ከሚጠቀሙበት የኦቲጂ ሄሬሮ ቋንቋ ወደ አማርኛ በቀጥታ ሲተረጎምም እንቁዎቹ የሚል ትርጓሜን ይይዛል። ሂምባዎች በአፍሪካ ውስጥ ከሚገኙት በመልክ ቆንጆ ከሆኑት ጎሳዎች መካከል አንዱ እንደሆኑ ይነገራል። ጸጉራቸውንና ገላቸውን ለመሸፈን ውበቱን ለመጠበቅ ከሚጠቀሙበት ኦትጂዝ ተብሎ ከሚጠራውና ከቅቤና ከከብት አዛባ ከሚዘጋጀው መዋቢያቸው ጀምሮ በጥንቃቄ የተገነባ ከሚመስለው ቁመናቸውና ከወገብ በላይ ያለው ገላቸው ያለመሸፈኑ ጉዳይ በብዙዎች ዘንድ ማራኪና ውበት የደፋባቸው ሆኖ እንዲታዩ አድርጓቸዋል። የሂምባ ጎሳ በአፍሪካ የሚገኝ ብርቅዬ ጎሳ ነው። ይህ ጎሳ በውስጡ የሚኖሩት 50,000 በላይ የማይሆኑ አባላት ናቸው። አባላቱም በሰሜን ናሚቢያ በቀድሞ ኳኮላ በአሁኑ ኩኑኔ በመባል በሚጠራው የመኖሪያ መንደር ውስጥ ኑሯቸውን አድርገዋል። ታዲያ ከኩኑኔ መኖሪያ መንደር ውጭ በደቡብ አንጎላ ውስጥ ኩኑኔ በመባል ከሚጠራ ወንዝ አቅራቢያ ኦቫቶዋ በመባል የሚታወቁና አዳኞች ብቻ የተሰበሰቡበት የሂምባ ጎሳ አባላት ይኖራሉ። ነገር ግን ኦቭሮ ሂምባዎች ከኦቮቶዋ ጋር አብረው መቀላቀል አይፈልጉም። ቢሆንም ኦትጂዚ ሂምባ የሚባል ቋንቋን የሚጠቀሙት ሰሜናዊ ኩሽቲኮቹ ሂምባዎች ማሳቸውን በሚሰሩባቸው ቦታዎች ሁሉ መኖሪያቸውን ሰርተው መኖር ያዘወትራሉ። ሂምባዎች አብዛኛውን ጊዜ በዝናብ የተነሳና ውሃን ፍለጋ ከአንድ ቦታ ወደ ሌላ ቦታ እየተዘዋወሩ ይኖራሉ። ታዲያ ሂምባዎች እስካሁን ድረስ ባህላቸው ሳይበረዝ ለረጅም ዓመታት የቆዩት የመጨረሻዎቹ ነዋሪዎች ናቸው። አብዛኛውን ጊዜም እንደ ፍየል ያሉ ከብቶችን በማርባት የሚተዳደሩ ዘላን አርብቶ አደሮች ናቸው። ባላቸውም የከብት ብዛት ሀብታቸውን ይገልጹበታል። ሂምባዎች አብዛኛውን ጊዜ የሚዘሩት ማሽላና በቆሎን ነው። ይህንንም የሚያደርጉበት ምክንያት በዝናብ የሚሰበሰቡ ሰብሎች ከመሆናቸውም በተጨማሪ ዋነኛ ቀለባቸው ስለሆነ ነው። ለእነሱ ማሽላ በብዙ አይነት መንገድ አዘጋጅተው የሚመገቡት ዋነኛ መብላቸው ነው። ሌላኛውን ከእንስሳት ተዋጽኦ የሚገኘውን ወተት በማቆምጠጥ እንደ ሌላኛው የምግባቸው ግብዓት ይጠቀሙበታል። ሂምባዎች ለቀናት የተቀመጠ ወተትና የበቆሎ ገንፎም ሌላኛው የምግብ ባህላቸው ነው። ታዲያ ከነዚህም በተጨማሪ የዶሮ እንቁላል፣ የዶሮ እንስሳት ስጋና ማር ይጠቀማሉ። ምንም እንኳን ስጋ ቢመገቡም የራሳቸውን ከብቶች ግን ከበድ ያለ ችግር ካላጋጠማቸው በስተቀር ለሌሎች መሸጥን አይፈልጉም። በሂምባ ጎሳ ውስጥ ብር ያለው ዋጋ በጣም አነስተኛ ነው። ማንኛውም አይነት የደሞዝ፣ የሀብትና የክፍያ መንገዶች የሚከናወኑት በከብቶችና በቁሶች ብቻ ነው። ይህም ብርን ቦታ እንዳይሰጡትና ከተቀረው ማህበረሰብ ጋር ሲቀራረቡ በትንሹም ቢሆን ከሌላው ለመግዛት ሀብታቸውን ወደ ገንዘብ መቀየር ጀምረዋል። ታዲያ በሂምባ የሚኖሩ ሴቶች የሚሰሯቸው ስራዎች ከፍተኛ በሆነ መጠን ጉልበት የሚጠይቁ በመሆናቸው ሳቢያ ከወንዶች በላይ ጫና አለባቸው። የሂምባ ሴቶች ለሁሉም አገልግሎት የሚውለውን ውሃ ከመቅዳት ጀምሮ ቀይ አፈርን ማጣበቂያነት ከሚጠቀሙበት ከከብት አዛባ ጋር በማቡካት የተጎሳቆለ ቤታቸውን ግንቡን መምረግ፣ ለማገዶ የሚሆን እንጨት መልቀምና የእጅ ስራ ውጤቶችን በመስራት ጊዜያቸውን ያሳልፋሉ። የሂምባ ሴቶች ከነዚህ ስራዎች በተጨማሪም ፍየሎቹንና ላሞቹን ማለብ ከልጆች መንከባከብ ጋር የግል ኃላፊነታቸው ነው። በዚህም የተነሳ የትኛዋም ሴት ከአንድ በላይ ልጅ ያለበት ቤት ከተገኘች ቢያንስ አንድ ልጅ የመንከባከብ ሞራላዊ ግዴታ አለባት።
በተቃራኒው ወንዶች ደግሞ ከብቶቹን ለማገድና የተዘራውን እህል ለመንከባከብ እርሻ ቦታና የግጦሽ ሜዳ ላይ ጊዜያቸውን ያሳልፋሉ። የሂምባ ጎሳ ቀይ ቀለም ባለው አፈር በተዘጋጀው መዋቢያቸው የደመቀው የራሳቸው ጸጉርና ገላቸው ሲታይ ለዓይን እጅግ ማራኪ ነው። ይሄ ማህበረሰብ ያለውን መሬት ለእርሻ የሚጠቀመው እጅግ ብልሃትን በተሞላበት ዘዴ ነው። ሁሌም ቢሆን በክረምትና በበጋው የሚጠቀመው መሬት የተለያየ ነው። ይህም መሬቱ እንዲያርፍና ማዕድናቱን ለማዘጋጀት ትንሽ እፎይታ ለመስጠት እንደሚያስችላቸው ያምናሉ። የአፍሪካ ቀያዮቹ ጎሳዎችም ዕለት ተዕለት ውሃ አፍልቶ በላዩ ላይ የማሽላ አሊያም የበቆሎ ዱቄት ነስነስ አድርጎ አገንፍቶ መብላት ልማዳቸው ነው። ምናልባት በዘይት ወይም በቅቤ ገንፎውን ካላሽሞነሞኑት በስተቀር በየቀኑ የሚመገቡት ምግባቸው ይኸው ገንፎ ነው። ቢሆንም ሂምባዎች ለሰርግና ለተመረጡ ፕሮግራሞች ስጋን በደንብ ይመገባሉ። የሂምባዎች የአለባበስ ስርዓት። የሂምባ ነዋሪዎች የካኮ ደሴት አየር ሁኔታን ተከትለው መኖሪያ መንደራቸው ውስጥ የራሳቸውን የአለባበስ ስርዓት ይከተላሉ። ካለባበሳቸው መካከልም ከከብት ቆዳ የተዘጋጀ ቀሚስ መሳይ አልባስ ማግደምና ሴቶቹ የሚጫሙት ክፍት ጫማም ከላሞቻቸው ቆዳ የተዘጋጁ ናቸው። የወንዶቹ ግን ከመኪና ጎማ የሚያዘጋጁት ይሆናል። ለዚህም ዋነኛው ምክንያት ወንድ ብዙ መንገዶቹንና ስራዎችን ጫማውን ተጫምቶ ስለሚሰራ ነው። የሂምባ ሴቶች ከከብቶች አዛባና ከቅቤ ጋር የሸክላ አፈርን በማቡካት ጸጉራቸውን ይቀቡታል። ይህም ባህል ጸጉራቸውን ረጅም ጊዜ ለማቆየትና በመንደራቸው ውስጥ ያለውን ሙቀትና የውሃ እጥረት ተቋቁሞ ለረጅም ጊዜ እንዲቆይ ያስችላቸዋል። ይሄ ቀይ የመዋቢያ ቅባታቸው ገላቸውንና ጸጉራቸውን በሙሉ ስለሚቀቡት የቀይ ቀለምን ይላበሳሉ። ይሄ ሁኔታ ታዲያ ቀይ ቀለምን የመኖር ተምሳሌትና የደም ዝውውሩን ለመግለጽ እንዲጠቀሙበት አስችሏቸዋል። የሂምባ ወንዶች ጸጉራቸውን በአንድ ጉንጉን ብቻ የሚያበጁ ሲሆን፣ ሴቶቹ ደግሞ በተለያየ ቁጥር ባላቸው ቁጥርጥሮች ጸጉራቸውን ይከፋፍሉታል። ልጅ የወለደች አሊያም ደግሞ ከ1 ዓመት በላይ በትዳር የቆየች ሴት ከሆነች ኦርዬምቤ የሚል ስያሜ የሰጡትንና ከበግ ቆዳ የሚዘጋጀውን ለየት ያለ ቅርጽ ያለውን ዘውድ መሳይ ኮፍያ ከአናቷ ላይ ታጠልቃለች። ያላገባ ወንድ ደግሞ በአንድ ጉንጉን የተሰራውን ጸጉሩን ወደ ኋላ በማሰር ያሳድጋል። ያገባ ወንድ ግንባሩ ላይ የሚያስረው አሊያም አንገቱ ላይ የሚያደርገውና ያልተጎነጎነው ጸጉሩ መለያ ናቸው። ታዲያ ሚስቱን በሞት ያጣ ላጤ አባት ከሆነም ያልተጎነጎነው ጸጉሩን ሳያስር ፈቶ እንዲታይ ከማድረጉም በላይ ግንባሩ ላይ የሚያስረውን ምልክት ያወልቃል። የሂምባ ማህበረሰብ ከሚጠቀመው አለባበስና የኑሮ style በተጨማሪም ለመገልገያነት የሚጠቀምባቸው የእንጨት ምርቶች እጅግ አስገራሚ ናቸው። ወተታቸውንም ሆነ መብላቸውን የሚያስቀምጡትም ከእንጨት ባዘጋጇቸው መገልገያ ዕቃዎች ውስጥ ነው። የሂምባ ሴቶች የሚያጌጡትም የፖርቹጋል ነጋዴዎች ከ Indian Ocean ይዘውላቸው በሚመጧቸው seashells የከበሩ ድንጋዮችና ከብስክሌቶች በሚጣሉት የጎማ ላይ መወጠሪያዎች ነው። በ architecture ኡም በኩል የሂምባ ጎሳ የሚገነባው ቤት በሁለት አይነት ይከፈላል። የመጀመሪያው ግማሽ ክብ ቅርጽ ያለውና ዙሪያውን እንጨት ተገንብቶ ጣራውን በጭቃ የሚመረግ ነው። ይሄ ጭቃ የሚዘጋጀው በአካባቢው ካለው ቀይ አፈርና ከከብቶች አዛባ ነው። ሁለተኛው የቤታቸው የግንባታ style ደግሞ አራት ማዕዘን ቅርጽ ያለው ነው። በዚህኛው ቤት ላይ የሳር ጣሪያን እንደ አማራጭ ለመጠቀም የመቻላቸው ጉዳይ እንጂ ከመጀመሪያው የቤት አሰራር style ኣቸው የሚለየው ነገር የለም። ሂምባዎች ሰርጋቸውን የሚያደርጉት በተለየ መልኩ ነው። በተለይ ወንድ ሂምባ ሁለት ሴቶችን በአንድ ቀንና በአንድ የሰርግ ዝግጅት ላይ የማግባት መብት አለው። ሴቶቹም ቢሆኑ ባሎቻቸውን የሚመርጡላቸው ቤተሰቦቻቸው ከመሆኑም በላይ በሕፃንነት ዕድሜያቸው ነው። ምናልባት 10 ወይም 9 ዓመታቸው ላይ ለፈለጉት ወንድ ሴት ልጆቻቸውን ይድራሉ። ይሄ ልማድ በናሚቢያ ውስጥ የሚያስቀጣ ከመሆኑም በላይ በማህበረሰብ ውስጥም እንዳይጠቀሙት አዋጅ ወጥቷል። ነገር ግን አሁንም ድረስ የዚህን አይነት ጋብቻ ይፈጸማል። የሂምባ ወንድ ከማግባቱም በፊት እንደ ወንድ ሳይሆን እንደ ወጠጤ ጎረምሳ የሚታይ ሲሆን ካገባ በኋላ ግን እንደ ወንድ መታየት ይጀምራል። ሚስት ግን በተቃራኒው ከትዳር በኋላም ቢሆን እንደ ሴት የምትታየው አርግዛ መውለድ ስትችል ብቻ ነው። ታዲያ ይህች ሴት ከወንዱ ቤት ለመግባት የእሷ ቤተሰቦች የሚጠይቁት እጅ መንሻ እንደ ፈላጊው የሀብት መጠን ይወሰናል። ከፍየሎች አልፎ ተርፎም ከብት ሊጠየቅ ይችላል። በሂምባዎች ዘንድ ገንዘባቸው ከብቶቻቸው ናቸው። በዚህ መልኩ ዋጋ ተከፍሎባት የምትመጣው ሚስትም መውለድ ካልቻለች ሴት መሆኗ በማህበረሰብ ውስጥ ጥያቄን ያስነሳል። ይህ አይነቱ ባህል ሴቶችን ለወሲብና ለወሊድ ብቻ የሚጠቀሙባቸው እንደሆነ እንዲያስቡ ያደርጋቸዋል። ነገር ግን አሁንም ቢሆን ይህንን ባህል ሂምባዎች ይዘው መኖራቸውን አላቆሙም። እናንተስ ስለዚህ የሂምባዎች አኗኗርና ባህል ምን አይነት አስተያየት አላችሁ?
ሀሳባችሁን በ comment ላይ አድርሱን እያልን በመጨረሻም ቻናላችንን subscribe በማድረግ በየቀኑ የምንለቃቸውን አዳዲስ ቪዲዮዎች እንዲደርሷችሁ አድርጉ። ሁሌም አብራችሁን ሁኑ። ደህና ቆዩልን።